ጠረግ ጠረግ ነው ልጅ ስትሆን። አሁን ታጥቦ ነው ልጅ ሆነን ያኔ ቤተሰብ የሚለንን አንሰማም። ከዛ ከርሸም ከርሸም እያደረግን በቃ።
እንዴት አሁን Donkey Tube አለው Monkey Tube አለ ማለቱ ራሱ በጣም ነው የሚገርመው።
ጆሮዬ ነው።
እኔ ወንድ አይደለሁም ሴት ነኝ።
በጌታ ስም።
እሺ፣ ህፃን ልጅ ሲወለድ መጀመሪያ ምንድን ነው የሚጠጣው?
ጡት።
ላም ምን ትጠጣለች?
ወተት።
ሰላም families፣ እንደምን አላችሁ? ዛሬም እንግዲህ እንደተለመደው እዚህ ቦታ ላይ ተከስቼላችኋለሁ። ዛሬም እንግዲህ አሪፍና አዝናኝ ነገሮች ይዤላችሁ መጥቻለሁ። እነዚህም መካከል የኮሜዲያን እሸቱ አኗኗርና ለቬሮኒካ አዳነ አንድ አሪፍ ሙዚቃ ተጋብዛለች በስልክ ማለት ነው። እነዚህን የመሳሰሉና ሌሎችም አስቂኝ ቪዲዮዎች ይዤላችኋለሁ። ከእናንተ ግን የሚጠበቀው ከኔ ጋር መሆንና ቻናሌን subscribe፣ like፣ share እያደረጋችሁ ለብዙ ሰዎች ማዳረስ እንዳለባችሁ አትርሱ። የናታሊክስ family እንድትሆኑ ጠይቃችኋለሁ። ወደ ቪዲዮ።
Milk ምንድን ነው?
ወተት።
እሺ፣ ህፃን ልጅ ሲወለድ መጀመሪያ ምንድን ነው የሚጠጣው?
ጡት።
ላም ምን ትጠጣለች?
ወተት።
አረ ወተት።
ወተት ነው የምትጠጣው?
አ።
እኔ እኮ ያሳቀኝ እኮ አባባሏ ነው። እንዲህ አለችና ጡት። ይመችሽ ማርዬ፣ አንቺ ትለያለሽ። ከዛስ ደግሞ ላም ምንድን ነው የምትጠጣው ይባላል፣ ወተት።
ሁለት ሰዎች አረብ ሀገር ባለ በረሃ ውስጥ እየሄዱ ተርበዋል ተርበዋል። ከዛ በኋላ የሚቀጥለው የሆነ መንደር ያለ አንደኛው ምን ይላል? በቃ አሁን ሙስሊም እንደሆነ ነው የምንናገረው። እኔ መሐመድ ነኝ፣ አንተ ደግሞ ተው ተው፣ እኔ አልዋሽም ይላል። እኔ ዮሐንስ ነው ስሜ፣ አልዋሽም ይላል። እሺ ብሎ ሄደው ያንኳኳሉ። ሲያንኳኩ የሙስሊም ስርዓት ልብስ የለበሰ ሰው የከፈተና ምን ልርዳችሁ ይላቸዋል። በጣም ተርበን ተጠምተናል። እኔ መሐመድ እባላለሁ፣ እሱ ወንድሜ ዮሐንስ ነው። የሚበላ ነገር ለዮሐንስ ምግብ ፈልግለታለሁ፣ መሐመድ ግን ከኛ ጋር ትጾማለህ።
ወይኔ ማሜ፣ ወይኔ ማሜ ተበላሽ። አትዋሹ እኮ የሚባለው ለዚህ ነው። ይኸውላችሁ በለፈለፉ ተረፈረፉ የሚባለው በገዛ እጁ ዋሽቶ ይኸው እንግዲህ ሳይበላ ማለት ነው። ለዮሐንስ ግን ይሜ። አረ ብርሃኑ ነጋ አልገባም። አረ ብሬ ይመች። ምን አለ እንዲህ ብታዝናኛቸው። ለነገሩ ይገባቸዋል። የዘንድሮ የ12ኛ ክፍል ተማሪዎች የሌለ የሌለ ነው አዛ የሆኑትና መዝለል አይደለም ሌላም ነገር ይገባቸዋል። ጭንቀት በጭንቀት ነበሩና ብርሃኑ ነጋ ግን ያበደ ነው የሌለ።
ስሙኝማ፣ ባሌ የሴት ጓደኞች አሉት። እኔ ግን የወንድ ጓደኞች እንዲኖረኝ አይፈልግም። ለምንድን ነው?
ምክንያቱም ማንኛውም ወንድ አንድን ሴትን ሲቀርብ ለሌላ ነገር ብቻ ተራውን እየጠበቀ ነው።
እንዴ እናንተ እስከ ዛሬ ተራን እየጠበቅ ነበር?
ወይኔ ተበላው። በእርግጥ ያው ምንድነው ጥያቄው እሱ እንዳለው ነው ለማለት ይከብዳል። ያው ወንድ ልጅ ሴት ልጅ ብዙ የወንድ ጓደኛ ሲኖራት ደስ አይለውም፣ በእርግጥ የታወቀ ነው። ያ ማለት ግን ያው እሱ እንዳለው ነው ለማለት ይከብዳል። ይመች።
የሚገርም ነገር።
ምንድን ነው የሚገርመው?
እኔ ነፍስ ካወቅኩ በኋላ ብዙ አመት የኖር ነው እዚህ ቤት ነው። አሁን እዚህ ቤት ያሉ ሰዎች የሚያውቁኝ ከሆነ ግራ ነው የሚገባቸው። ማለት እንዴት እሸቱ ሊመጣ ይችላል? ያደግኩበት ግቢ ነው። ጓዳ ጎድጓዳውን ልነግር ይችላል። ቧንቧ እዚህ ጋር ነው ያለው። ያው ሳራ ይኸውልህ፣ አየው።
አስባችሁታል? ህይወታችሁ ተቀይሮ አሪፍ ደረጃ ላይ ከደረሳችሁ በኋላ የድሮ ቤታችሁ ወይም ደግሞ የድሮ ሰፈራችሁ ድጋሚ ስትሄዱ አስቡት።
አይቀጠፍም፣ ተከልክሏል። አውርድልን እዚህ ላውርድ እኔ ትፈቅድልኛል? ስንት ዓመት የወጣሁበት ዛፍ እኮ ነው። ያቀኛል፣ ባይዞ ያቀኛል ዛፉ። ብዙ ዓመት ወጥቼበታለሁ። አዎና በጣም የሚገርም ነው።
አይዞህ፣ እቀልብሃለሁ።
ስለማውቀው ይኸው እንደዚህ ቁጭ ብለን ነበር የምንበላው የዛኔ። እንደዚህ ደገፍ ብለን Relax አድርገን ማለት ነው። እንደዚህ የሆነ በሳሰለ ይሄን ያካክል ነበር የዛን ጊዜ። ቀንጠስ ታደርጋለህ፣ እጅ ጠረግ ጠረግ ነው ልጅ ስትሆን። አሁን ታጥቦ ነው ልጅ ሆነን ያኔ ቤተሰብ የሚለንን አንሰማም። ከዛ ከርሸም ከርሸም እያደረገ
አይ የእሸቱን life እንግዲህ ከዚህ ወደዚህ የቀየርክ ፈጣሪ እኛንም አስበን ለማለት እንግዲህ ከባድ ነው፣ ግን ያስብላል አይደል? እና እሸቱ ግን በጣም የሚገረመኝ ነገር እንደሆነ ታውቃላችሁ፣ እንደዚህ በልጅነቱ ዛፍ ላይ ምናምን የመውጣት አባዜ ከነበረበት ማለት ነው እንዴት አሁን Donkey Tube አለው Monkey Tube አለ ማለቱ ራሱ በጣም ነው የሚገርመው። ብቻ እስኪ የእሸቱን ደግሞ ቀጣዩን ደግሞ የለውጡን ቪዲዮ ደግሞ ላሳያችሁ።
እንደሚሆን አሁን እርግጠኛ ሆነሽ እየጓጓሽ ነው።
እንደሚሆን ስለማቅ
እርግጠኛ እየሆንሽ
ቀጥ ያለሽ እዚህ ላይ featuring ላስገቢ። ይኸውልህ አሁን እሷ እኔና እሷ ጓደኛ ሆነ ማለት ነው። እንደ boyfriend ማድረግ ያለብኝን አላረግላትም ነበር። ለምሳሌ አሁን ለ girlfriend እኮ gift ይሰጣል አይደል? በዓል ተጠብቆ ስጦታ ይሰጣል።
Valentine's Day እየተባለ ብዙ ነገር።
አዎ እንትን ግዢ፣ ልብስ ግዢ፣ ወርቅ ግዢ፣ እንደዚህ ግዢ እኮ ይባላል። ብር እየሰራው አገኛለሁ ታያለች፣ ግን አላረግላትም ምንም ነገር እና ነግራት ነበር። ግን ሜሊ እኔና አንቺ አላዝናናትም ምናምን ጊዜም ገንዘብም አላወጣም ለመዝናናት። እኔና አንቺ ግድ የለሽም እዚህ አይደለም የምንዝናናው። ብትፈልጊ ዱባይ፣ ብትፈልጊ የፈለግሽበት የውጭ ሀገር ሄደን እንዝናናለን እኮ። Shopping አንቺ አንድ ሞል ገብተሽ የፈለግሽውን ገዝተሽ የምትወጪበት ቀን ይመጣል። አሁን ግን ግድ የለሽም ዝም ብለን ስራችን ላይ invest እናድርግላታለን። ከኔ በላይ እሷ serious ነች። ከዛ ተሳስቼ አንዳንድ ቀን የሆነ ነገር አድርጊ no, no, no አላረግም ነው የምትለኝ።
Save ሆኗል በቃ።
Save ሆኗል በቃ አያስፈልግም አሁን ትለኛለች። ከዛ በኋላ ግን honeymoon ኣችንን የት እንሄድ ነው?
ሲሸልስ።
ሲሸልስ እንሄድ ነው።
What?
እርግዝናዋን በተመለከተ ብራዚል እንሄድ ነው ለመዝናናት ማለት ነው። ዱባይ ነው ማለት አድርገነዋል። በቃ ከደረሰ በኋላ እንደ ቀልድ ነው ያደረግነው ማለት ነው።
Wow! እሺ የምር ይገባታል። በጣም ለፍቷልና ግን ምንድነው አሁን ከእሺ እዚህ ጋር አሪፍ የተመቸኝ ነገር ምንድነው? ያው ገንዘብ ያገኘውን ገንዘብ ዝም ብሎ አለማጥፋቱ ነው ይመስለኛል እዚህ ደረጃ ላይ ያደረሰውና invest ማድረጉ ወደ ሌላ ሀሳብ መቀየሩ ገንዘቡን እዚህ አድርሶታል። አሁን ደግሞ አብዛኞቹ ወጣት እርግጠኛ ነኝ የሚያገኙትን ገንዘብ ያው እኔንም ጨምሮ ማለት ይቻላል የምናገኘውን ገንዘብ በመዝናናት፣ በመልበስ or ደግሞ ሌላ ሌላ ነገር በማድረግ ነው የምናጠፋው። እና ሚስት ያላችሁ ወንዶች ደግሞ ዝም ብላችሁ በዚህ ከማጥፋት ይልቅ እንደዚህ አይነት ነገሮች ላይ ራሳችሁ idea ላይ invest እያደረጋችሁ ወደፊት የሚመጣ ነገር ስለሆነ ከእሺ ይሄ መማር እንችላለን ብዬ አስባለሁ። እሺ ግን ይገባዋል። ለማንኛውም
Hello።
አቤት።
ካምናው ካልተማርኩኝ ተመልሼ እኔም ዛሬም ከደገመኝ እርምን።
አይ ልጅ አወቃችሁት ግን ቲክቶክ ላይ አሪፍ አሪፍ ዘፈኖች ይዘፍን ነበረ በፊት። እስኪ ለማንኛውም ቪዲዮ እንየው።
አሃ ሞኙ ልቤ አሃ ያልታለለ አሃ ምን ሊፈይድ አሃ ተታለለ የካብኩት ተናደድ ባለማወቅ ገነባው ፈርሶ ባጸዳው ቆሸሸን እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር።
ወይኔ ጉዴ! ማን ልበል በእግዚአብሔር?
አብርሃም አማረ እባላለሁ።
በስመ አብ በወልድ። የት ነው ያለኸው?
ደብረ ማርቆስ።
በስመ አብ ምን አይነት ድምፅ ነው ያለ?
አመሰግናለሁ።
ምን ላድርግልህ? መልሻለሁ።
አይ ምንም ለአሁኑ አስተያየት።
አንደኛ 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 ከአንደኛ በላይ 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 በቃ ቃል የለኝም እግዚአብሔርን።
እኔም በጣም አድናቂሽ ነኝ። በጣም ነው የምወድሽ።
የኔ ጀግና እግዚአብሔር ከፍ ያድርግሽ። የማግዝህ ነገር ካለ ደውልልኝ። Any time እሺ አለው።
እሺ።
ግን ምን ልሸልምህ? በእናትህ ካርድ ልሸልምህ?
አይ ችግር የለውም።
በእግዚአብሔር።
አረ ችግር የለውም።
ስምህ ማን ነው አለችውና አብርሃም ይላታል። በስመ አብ ወልድ። ለማንኛውም ግን ልጁ ግን ድምፁ ያበደ ነው እና ለቬሮኒካ ደግሞ ይገባታል ብዬ አስባለሁ። ግን ያው ሽልማቱ ግን በካርድ ብቻ መሆን አልነበረበትም። ያው ማግዝ ነገር ካለ ግን ጠይቀኝ ብለዋለች። ለማንኛውም ግን ልጁ ተመችቶኛል የሌለ።
Guys, እቺ ልጅ ግን ሀና ናት።
What the fuck?
ያበደ ነው፣ ይመች። እንግዲህ ያው አንዴ እኮ አትፈምስ ነው፣ ከፈመስክ በቃ እንግዲህ የታወቀ ነውና ግን እቺ አለባበስ ግን ምንድን ነው? በቃ ሁሉ mood አረጓታ። ሴቶች ግን የሌለ ቶሎ ነው የሚያደርጉትና አሁን እቺ አሁን ብትጠይቃት ይሄን የ1 አመቴ ነው ትላለች። አሁን
እስቲ አሁን ደግሞ ቲክቶክ ላይ
ሴት ለሴት ጋር መተኛት ለእኔ የመጀመሪያ ጊዜ አይደለም።
አይ እማማ ዝናሽ።
I tried it and I liked it. So if you like something like that,
አሁን ይሄ ቋንቋ መሆኑ ነው።
እንግሊዘኛ አትችይም፣ ግን አማርኛ ለመርሳት ትሞክሪያለሽ።
ለምን አንባዳ?
والله العظيم you are gay. Don't say this to me. والله you are gay. والله you are gay.
ለምን አንባዳም?
You are gay. You lesbian, homosexual. How can I describe you?
Teach you some like አይተሽ የማታውቂውን አይነት ነገር አሳይሻለሁ።
ቅሌት የሚያሮጊት ቅሌት።
አቤት ጌታ፣ በዚህ የተነሳማ ብዙ ሳይመጣብን አይቀርም። ይኸው
ገብቶሻል? ተነክተሽ አታውቂም።
ህዝብህን አድን፣ እንደ ወረርሽኝ ልናልቅብህ እኮ ነው።
I think ባልሽ እላይሽ ላይ ሲመጣ ጋዜጣ ነው የምትከፍቺው።
ከየት ነው የመጣው? ትላለች።
ባሌ እላይ ላይ ሲመጣ ንካኝ ንካኝ
ለፋን ደከመን ጣርን እንዴ! ይሄ እኮ ጭንቅላት ማለት ሞባይል አይደል? 3000 ብር 4000 ብር ከፍለ አታስከፍተው።
አስጮኸኝ ጭመቀኝ ብላኝ ነው ምለው።
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና።
Guys ግን በቃ ምንድን ነው ኢትዮጵያ ውስጥ እንደዚህ አይነት ነገር ሀላል ሆነ? እንደ ቀልድ መወራት ጀመረ እኮ። በፊት በፊት እንደ ነውር የምናስበው ነገር ሁሉ አሁን እንደ ቀልድ ነው። ደግሞ በሴቶች ይባስ እንጂ እና ኧረ ከባድ ነው። ቶሚ እኮ እውነቱን ነው እኮ በቃ ጌታ ሆይ ና፣ ጌታ ሆይ ና አለ እኮ በቃ ቶሚ።
ቦታው በጣም ያምራል አይደል?
በጣም በጣም ስለ ጫካው በስመ አብ የሚያምረው።
ጫካው green area ው በጣም ነፋሻማ አየር ነው። በቃ
በጣም በጣም የኔ ፍቅር በቃ የሆነች ቦታ ደረስ ብዬ የምሄድባት ቦታ አለኝና ደረስ ብዬ እመጣለሁ። እሺ።
እንዴ በስመ አብ አሁን አይደል ገና መምጣት አይደል እንዴ? አንቺ ደግሞ ሁሉ ጊዜ ምንድን ነው እንደመጣሽ ቶሎ ቶሎ የምትሄጂው?
አይደለም መሄድ ስላለብኝ ነው። ሌላ ቀን እደውልልሃለሁ።
ኧረ በስመ አብ ኧረ በእናትሽ ይደብራል።
ወይኔ
አሁን ገና እንዴ አሁን አይደል እንዴ መጣችሁ? ቆይ ከአሁኑ እንደዚህ ምን አቻኩሎ ይወስዳታል? እርግጠኛ ነኝ ወንድ ጋር ነው የምትሄደው። ቆይ እኔማ እደርስባታለሁ።
የኔ ፍቅር።
አንቺ።
Sorry. Sorry.
What the fuck?
እስቲ አሁን ደግሞ ቲክቶክ ላይ አብዛኛውን ጊዜ ግን አብዛኛውን ሰዎች comment ላይ ወንድ ነው ሴት ነው፣ ወንድ ነው ሴት ነው የሚል comment አለ። እኔ ወንድ አይደለሁም ሴት ነኝ።
ኧረ guys ይሄ ልጅ ግን የሌለ ግራ እያጋባ ነው።
ጆሮዬ ነው።
እኔ ወንድ አይደለሁም ሴት ነኝ።
በጌታ ስም።
እናንተ እንደምታስቡት አይደለም። እሺ።
ወይኔ ኃይላት፣ ወይኔ ኃይላት። እሺ።
ደግሞ ስዩኝ አሁን ምን ነው እኔ ወንድ ይመስለው?
ጾታሽን አሳይ።
እናንተ እንደምታስቡት አይደለም። ማንም ሰው እንኳን ብሎኝ አያውቅም።
ጾታሽን አታሳይም። አንድ አታሳይም፣ ሁለት አታሳይም፣ ሶስት ውጭ።
ኧረ guys ይሄ ልጅ ግን የሌለ ግራ እያጋባን ነው የምር። አሁንማ በግድ ላይ ያሳምነን እኮ ነው። በቃ እንዴት እንመንሽ? እንደዚህ አይነት ሴት እኔ አይቼ አላውቅም።
ለመጠራጠርም ሁላ እኮ ይከብዳል የሌለ። ለማንኛውም guys፣ እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። I hope ዘና ፈታ እንዳላችሁበት። ነገር ግን ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share እያደረጋችሁ እንድትቀላቀሉና ለብዙዎች እንድታዳርሱ እጠይቃችኋለሁ። እና ለዛሬ ያዝነው ቆይታ ይህንን ይመስል ነበረ። በቀጣይ በሌላ በአሪፍና በአዝናኝ ቪዲዮዎች እስክንገናኝ ይመቻችሁ።